ተካሂዷል። ቀጥሎም በደቡብ ትግራይ ጥቃት ተፈጽሞብናል፣ በዚህም ወደ ውጊያ ተገብቷል በማለት ነው የተናገሩት። በዚህ ጉዳይ የኢትዮጵያ መንግስት በሰጠው መግለጫ ድብደባው እንዳልፈጸመና በነሐሴ 18 2014 ዓ.ም. ዳግም የተጀመረው ውጊያ ደግሞ ህወሓት ነው የጀመረው ብሎ ነበር። አቶ ጌታቸው ረዳ በመግለጫቸው በደቡብ ትግራይ አቅጣጫ የተጀመረብን ያሉት ጥቃት ተከላክለን ወደ ጸረ ማጥቃት ተሻግረናል ብለዋል።
ሌላ አጀንዳ የለንም የትግራይ ህልውናን ከማረጋገጥ በስተቀር። የትግራይ ህዝብ የሚበላውን እንዲያገኝ የሚበላበት እንጂ የሚበላበት ሁኔታ መፈጠር አለበትም ብለን ነው እየተንቀሳቀስን ያለነው። ራሱን በራሱ ማስተዳደር የሚያስችል መብቱን የደፈሩበትን ወገኖች በየሰፈሩ በጥይት እየቆሉት ወንዝ ላይ እየወረወሩት ሊያጠፉት የሚፈልጉትን ጠላቶች መቋቋም ብቻ ነው የምንፈልገው።
የትግራይ ህዝብ ከአማራ ህዝብ ጎረቤትና የተዛመደ ነው ብለው ከአሁን በፊት የተፈጸመው ደም መቃባት ሊበቃ ይገባል ብለን እናምናለን። አማራ ክልል የውጊያ ማዕከል ለማድረግ እየተሰራ ያለው መቆም አለበት በማለት ነው የተናገሩት።
ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። በምንም መልኩ አማራ የጦር አውድማ የማድረግ ፍላጎት ያለውን ኃይል ህልም እንዳታሳኩ የአማራ ወጣቶች ተጠንቀቁ። የአማራ ህዝብ ከቦታው የሚፈናቀልበት ምክንያት መኖር የለበትም። የእርዳታ እንቅስቃሴ ካለ የእርዳታው ይቀጥል። በእኛ በኩል ሰራዊታችን ይህንን ከማስፈጸም ውጪ እድሜ ልካችንን ጎረቤት ወንድም ሆነን ከምንቀጥለው ህዝብ ጋር ተጨማሪ ደም የምንቃባበት ምክንያት የለም።
አሁንም እንደ ትግራይ ፍላጎታችን ግጭቱ በሰላማዊ መንገድ እንዲፈታ ነው ሲሉ ነው አቶ ጌታቸው ረዳ የገለጹት።
ህዝባችን እርዳታ ሊደርሰው ይገባል። ህዝባችን የሚገባው የባንክ የሰርቪስስ አገልግሎት ሊያገኝ ይገባል። በጠላት እጅ የወደቀ በወራሪ እጅ የወደቀ ህዝባችን አስተዳደሩ እንዲመለስለት ነፃ እንዲወጣ እንፈልጋለን። በዚህ ሁሉ ደረጃ ይህንን ለማስፈጸም የሚያስችል ሁኔታ እስካለ ድረስ ሰላም ተኩስ አቁም የማይደረግበት ምክንያት የለም። የተኩስ አቁም የምናደርገው ስለጠነከርን፣ ስለደከምን፣ ስላሸነፍን፣ ስለተሸነፍን፣ ሌላው ዓለም ተጽዕኖ ስላረገብን ስላላረገብን አይደለም። የፖለቲካ መሪዎች፣ የወታደራዊ መሪዎች ለሰላም ያለን ፍላጎት አሳምረው ያውቃሉ። ስለዚህ በሰላማዊ መንገድ ሁሉንም ማስፈጸም እንችል ብለን ካመንን ተጨማሪ ዋጋ የምንከፍልበት ምክንያት የለም። እንደ ትግራይ መንግስት አሁንም ቢሆን ያለውን ግጭት በሰላማዊ መንገድ ለማቆም ዝግጁ መሆናችንን መግለጽ ነው ስለፈልገው።
ዓለም አቀፍ ማህበረሰብ የጀመረው የሰላም ሂደት አጠናክሮ በመቀጠል ያጠፋው አካልም በስም ጠርቶ ሊያወግዝ ይገባል ሲሉ ነው የገለጹት። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
አድማጮች፣ አሁን ደግሞ ቀደም ሲል በመግቢያችን እንዳሰማናችሁ የኢትዮጵያን መከላከያ ሰራዊት የመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት የሰጠውን ጋዜጣዊ መግለጫና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጦርነቱ በተካሄደባቸው አካባቢዎች የሚኖሩ ሰላማዊ ሰዎችን ፍላጎት በሚመለከት ላቀረበው ጥሪ ኬኔዲ አባተ ወዳጠናቀረው ዘገባ እናልፋለን።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ወቅታዊ ጉዳዮችን በተመለከተ ዛሬ ለሀገር ውስጥ መገናኛ ብዙኃን መግለጫ በሰጡበት ወቅት ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ለተነሳላቸው ጥያቄ ሲመልሱ ህወሀት የሰላም አማራጮችን ወደ ጎን በመተው ጥቃት በመፈጸም ጦርነቱን ዳግም ስለመቀስቀሱ ገልጸዋል። ሆኖም የመንግስት ጦር እስካሁን በህወሀት ተፈጽሟል ያሉትን ጥቃት ከመከላከል ባለፈ ወደ ማጥቃት እርምጃ እንዳልገባ ነው የተናገሩት።
ሰላም ያለ መስዋዕትነት የማይገኝ ጉዳይ ስለሆነ የዓለም ማህበረሰብም ቀደም ብሎ የኢትዮጵያ መንግስት በተደጋጋሚ ለሰላም ያለውን ቁርጠኝነት አሳይተዋል። የሰላም የተደራዳሪ ቡድን ኮሚቴ አቋቁሞ ሰነዶችን አዘጋጅቶ በአፍሪካ ህብረት የሚመራውን የሰላም ዝግጅቶችን ሲያደርግ ቆይቷል። አሻፈረኝ በማለት የወያኔ ቡድን ጥቃት ፈጽሞብናል። ጥቃት ቢፈጸምም ከመከላከል አልፎ ወደ ማጥቃት አልገባም። አሁንም የመንግስት ተቋም ከዚህ ያፈነገጠ አይደለም። የዓለም ማህበረሰብ ወያኔው ላይ ወደ ሰላማዊ መንገድ እንዲመለስ ጫና እንዲያደርግ፣ ነገር ግን ደግሞ ከዚህ የከፋ ጉዳት በህዝባችን ላይ እንዳይደርስ የጸጥታ አካላትም ህዝቡን በማስተባበር እየመከቱ ነው የሚገኙት።
በሌላ በኩል አስቀድመው ጥቃት የፈጸሙት የፌዴራል መከላከያ ሰራዊትና የአማራ ኃይሎች መሆናቸውን የህወሓት ባለስልጣናት ባወጧቸው መግለጫዎች ማመልከታቸው አይዘነጋም። ጦርነቱ ዳግም በተቀሰቀሰበት ዕለት ባለፈው ረቡዕ ነሐሴ 18 2014 ዓ.ም ማለዳ ላይ የትግራይ ወታደራዊ ኮማንድ አወጣ በተባለው መግለጫ በደቡባዊ ግንባር በፌዴራል መከላከያና በአማራ ኃይሎች ተከፈተብን ላለው ጥቃት ከመከላከያ ሰራዊት በተጨማሪ የአማራ ልዩ ኃይል ክፍለ ጦሮች እንዲሁም የወሎ ፋኖና ሚሊሻዎች አስቀድመው ለቀናት ዝግጅት ሲያደርጉ እንደነበር ገልጿል። ይሁን እንጂ ጦርነቱ በተቀሰቀሰ ማግስት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በሰሜን ወሎ ዞን ወልዲያ ከተማ ተገኝተው ለከተማዋ ነዋሪዎች ባደረጉት ንግግር ጦርነቱን የከፈተው ህወሓት መሆኑንና የአማራ ኃይሎች ከመከላከያ ጋር በመተባበር በመመከት ላይ መሆናቸውን አብራርተዋል።
ያለ ጦርነት መኖር የማያውቀው ወራሪው ወያኔው ቡድን የጦርነት ነጋሪት እየጎሰመ በየጊዜው ወረራ ፈጽማለሁ ሲል መቆየቱም የሚታወቅ ነው። ባለው መሰረት ያለ ጦርነት መኖሩ እውን በመሆኑ አሁንም ራሱ ወረራ ለመፈጸም ጦርነቱን በሰሜን ወሎ ዞን ከፍቷል።
ዶክተር ይልቃል አክለውም አሁንም ቢሆን መንግስት ለሰላም ዝግጁ እንደሆነ ገልጸዋል።
የአማራ ሕዝብ ሰላም ፈላጊ ሕዝብ ነው። የአማራ ሕዝብ ሌላውን ለመውረር አልሄደም። የአማራ ሕዝብ ስለተወረረና ስለተጠቃ ብቻ የተነሳ ሕዝብ ነው። የአማራ ሕዝብ ህልውናው ስለተደፈረ ብቻ የተነሳ ሕዝብ ነው።
ሁለቱ አካላት ጣታቸውን እየተቀሳሰሩ ጦርነቱ በቀጠለበት በአሁኑ ወቅት ታዲያ ውጊያ እየተካሄደ በሚገኝበት የሰሜን ወሎ ዞን ሰላማዊ ሰዎች ለተለያዩ ጉዳቶች በመጋለጥ ላይ ናቸው። የወልዲያ ከተማን ጨምሮ ከሌሎችም የጦርነት ቀጣናዎች ብዙዎች ጦርነቱን በመሸሽ ከመኖሪያ አካባቢያቸው በመፈናቀል ላይ ይገኛሉ። በትናንትናው ዕለት ለአሜሪካ ድምፅ አስተያየታቸውን የሰጡ አንድ የወልዲያ ከተማ ነዋሪ የሰላማዊ ሰዎችን መፈናቀል በተመለከተ ተከታዩን አስተያየት መስጠታቸው ይታወሳል።
ወልዲያ አካባቢ በተፈጠረው ችግር ምክንያት ከወልዲያ ሚኒበር ድረስ 45 ኪሎ ሜትር በእግሬ መጥቼ ቤተሰቦቼ ወዳሉበት ደሴ ከተማ ለመምጣት ያው ከሚኒበር በኋላ መኪና አግኝቼ ወደ ደሴ እየመጣሁ ነው።
ጦርነቱ ቅርብ ነበር ለወልዲያ?
አዎ፣ ተኩስ ድምፅ ይሰማናል። ካለው አካባቢ ወልዲያ ሆነ የከባድ መሳሪያ ድምፅ ይሰማናል። አሁን ላይ የዩኒቨርሲቲ ተማሪና አስተማሪ ነው በብዛት እየወጣ ያለው። ያው ልጆችም ከመሆናቸው አንጻር ተኩስም አዲስ ከመሆናቸው አንጻር ዩኒቨርሲቲውን ለቀው ወደ ቤተሰቦቻቸው በእግራቸው አዳራቸውን ሁሉ ለቀው ይሄዱ ያለበት ሁኔታ ነው ያለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ትናንት ባወጣው መግለጫ ከዚህ ቀደም በተደረጉ ጦርነቶች በትግራይ፣ በአማራና በአፋር ክልሎች በሚገኙ ሰላማዊ ሰዎች ላይ እስከ ግድያ የሚደርሱ የተለያዩ ኢሰብአዊ ተግባራት መፈጸማቸውን እንዲሁም ማህበራዊ አገልግሎት ሰጪ ተቋማትን ጨምሮ በንብረት ላይ ከፍተኛ ውድመት መድረሱን በማስታወስ ይህ ሁኔታ በድጋሚ እንዳይከሰት ሁሉም ተፋላሚ ወገኖች ግጭቱን እንዲያቆሙና ውይይት እንዲጀምሩ ጥሪ አቅርበዋል። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ የኮሚሽኑን መግለጫ በተመለከተ አስተያየታቸውን ሰጥተውናል።
እንግዲህ ይሄ ለሶስተኛ ጊዜ እንደገና የተቀሰቀሰ ግጭት ስለሆነ ከዚህ በፊት የነበረውን ሁኔታን አስታውሰን በተለይ የሰብአዊ መብቶች ኮሚሽን ያደረጋቸው ሁለት ምርመራዎች ያሳዩትን ግኝቶች አስታውሰን የበፊቱን ጥፋት አስታውሰን እንደዛ አይነት ነገር እንዳይደገም ሁሉም ወገን ይህንን ትኩረት ሰጥቶ ወደ ሰላማዊ ድርድር እንዲመለስ፣ ሰዎች እንዳይጎዱ፣ ንብረት እንዳይጠፋ ለማስታወስ ነው። ይህንንም እንግዲህ ስናስታውስ ሁለቱን ወገኖች ብቻ ሳይሆን ሚዲያንም፣ ሲቪክ ማህበራትንም፣ በተለይ ደግሞ ዓለም አቀፍ ማህበረሰብም ይህንን ትኩረት ሰጥቶ አስፈላጊውን pressure እንዲሰጥ ወይም ጉትጎታ እንዲያደርግ ለማስታወስ ነው።
ለጦርነቱ ዳግም መጀመር አንዳቸው ሌላኛቸውን ተጠያቂ እያደረጉ መሆናቸውን በማንሳት በዚህ ላይ የኮሚሽኑን ሀሳብ እንዲያጋሩን ላነሳንላቸው ጥያቄም ወይዘሮ ራኬብ ምላሽ ሰጥተዋል።
በኮሚሽኑ በኩል እከሌ የጀመረው እከሌ አልጀመረውም የሚለውን ለማጣራት ጊዜም ባናገኝም ግን በተለይ ደግሞ በቅርቡ